ጤና ይስጥልኝ፣ ጤና ይስጥልኝ። እንደምን ከረማችሁ? ዛሬ የተገኘነው Kenwood neighborhood ነው። Kenwood neighborhood ሚኒያፖሊስ ሚኒሶታ የሚገኝ ነው። አንድ ቤት ልናሳያችሁ ነው። በጣም ደስ የሚል፣ አብረን እንጓዝ። Okay፣ አሁን ይሄን በር 1967 Sheridan Avenue South ነው ያለነው። ይሄን ቤት ከፍተን ውስጡ ምን እንደሚመስል እናያለን። እሺ፣ አሁን ቁልፉን ከዚህ ከ mailbox ውስጥ ነው agent ኡ ያለ የነገረን። ጤና ይስጥልኝ፣ ይግቡ። እባክዎትን ጫማውን ያውልቁ። ይሄ ቤት እንደምናየው በጣም luxury የሆነ ቤት ነው። Already list የተደረገው ለ2.3 ሚሊዮን ዳላር ነው። በግራ በኩል office ኡ ነው። ይሄ እንደገና ስትገቡ በግራ በኩል በጣም luxurious የሆነ dining room ነው። እንግዲህ የእቃውን quality የምታዩት ግድግዳው ላይ፣ finishing ኡ ላይ፣ መስኮቶቹ ላይ ጥራቱ የሚያሳየው መስኮቶች ላይ፣ ግድግዳዎቹ finishing ላይ። ከዛውን በቀጥታ ከዚህ ወደ kitchen ስንገባ እዚህ ጋር sink እናያለን። መለስተኛ ፍሪጅ እና living room ኡ ይሄን ይመስላል። እዚህ ጋር ስትገቡ living room ኡ ይሄን የመሰለ ነው። ይሄ በሚኒሶታ የተለመደ ነው። ከ living room ቀጥሎ የ four season porch የሚባለው ነው። ይህ ብዙ ጊዜ እንግዳ entertain ለማድረግ፣ መጽሐፍ ለማንበብ የመሳሰሉትን ለማለት እዚሁ fireplace አለው። Four season ነው። Heated ነው፣ air conditioned ነው። ከተፈለገ ቲቪ ማስገባት ይቻላል። ይህ እንግዲህ በጣም የተለመደ ነው ሚኒሶታ ውስጥ፣ የ four season porch በጣም ተፈላጊ ነው። ከዚህ ቀጥሎ ወደ ላይ ወጥተን upstairs bedroom ኦቹ ምን ይመስላሉ የሚለው እናያለን። እንደምታዩት የቦታው ዋጋ 2.3 ሚሊዮን ነው የሆነበት ምክንያት አለው። Finishing ኡን እኒ cabinetry ውን እኒ ያለውን quality እና ጥራት even ከ fireplace ጀምሮ። እንደገና በነገራችን ላይ እነዚህ ቤቶች custom made ናቸው። በጣም ታዋቂ በሆነ builder እዚህ ከተማ ውስጥ የሚሰሩ ቤቶች ናቸው። አሁን ደረጃውን እንወጣለን።
I can't survive.
ይሄ የመጀመሪያው አንድ bedroom የልጆች bedroom ነው። ልጆች share የሚያደርጉት የራሳቸው bathroom እዚህ ጋር አለ። ይሄ bathroom እዚህ ጋር አላቸው። እንደምታዩት በጣም ሰፋ ያለ bedroom ነው። Closet ኦች ግን የተያያዘ ነው። የሚገርማችሁ እነዚህ ሁለት room ኦች የተያያዙ ናቸው። Bathroom ኡ ይሄው። እንደገና ሌላኛው bedroom እዚህ ጋር ነው ያለው። ካስፈለገ እነዚህ ሁለት bedroom ኦች የተገናኙ ናቸው። ልጆች ካሉ ለምሳሌ ከዚህኛው ወደ ቤተሰቦቻቸው መሄድ ይችላሉ። እንበል በጣም አምሽቶ የሚሰራ spouse ካለ ያኛው ላለመቀስቀስ እዚህ ገብቶ መተኛት ይችላል። እንደዛ የመሳሰሉ ነገሮች። ይሄ ሌላኛው bedroom ነው። ይህም bedroom እንደምታዩት የራሱ bathroom አለው። ይህ ቤት five bedroom five bath ነው። Walk-in closet.
Master ወይም ደግሞ owner suite ነው የምንሄደው። ይሄ እንግዲህ እንደምታዩት owner suite ነው። በጣም luxurious ነው። ስፋቱን እንግዲህ እዩት። በጣም ትልቅ ነው። በጣም ትልቅ ነው ከማለት የበለጠ ምንም የሚገልጸው ነገር የለም። አብሮ የተያያዘው እንደገና owner suite master bathroom፣ sink፣ soak and bath፣ restroom። የሚገርማችሁ ይሄ walk-in closet ነው። ይሄ ሁሉ walk-in closet ነው እና ይሄ መጠነኛ bedroom ቶኪዮ ጃፓን ብትሄዱ ይሄ በጣም ትልቅ bedroom ነው እና size ኡን እና ምን ያክል luxurious እንደሆነ ማየት ትችላላችሁ። በአሁን ጊዜ የቤት ዋጋ ወይም ደግሞ ይሄ የሻጭ ይሁን የገዢ ገበያ፣ የሻጭ ወይም የገዢ ገበያ ነው የሚባለው፣ still የሻጭ ገበያ ነው። ቤቶች quality ያቸው ጥሩ ከሆነ፣ location ኣቸው ጥሩ ከሆነ፣ በጥሩ ሁኔታ የተሰሩ ቤቶች አሁንም ገበያ ላይ አይቆዩም እና በተለይ እንደዚህ high end የሆኑ ቤቶች custom made ስለሆኑ የስራቸውን ጥራትና ውበት ስታዩት በጣም የሚገርም ነው። ብዙ ብር የወጣበት እንደሆነ ያስታውቃል። ብዙ ብር ከወጣበት ብዙ ያወጣል። አሁን በቀጥታ ወደ ታች ነው የምንወርደው፣ ወደ basement። የተረሳ ነገር laundry ው፣ በጣም laundry ው የአሁኑ modern ቤቶች የሚሰሩት laundry ው same floor bedroom ያለበት ነው። ልብስ ይዞ ወዲህ ወዲያ ማለት አያስፈልግም። በቀጥታ እዛው laundry ማድረግ ይቻላል። ይህ እንግዲህ አዳዲስ ቤቶች ሲሰሩ laundry ው ከመኝታ ቤት ጋር አንድ ላይ ተያይዞ ነው የሚለው። አሁን እንግዲህ ወደ ታች እየወረድን ነው። ወደ ታች ስንወርድ ይህን appreciate እንድናደርግ ያስፈልጋል። የመስኮቶቹ ስፋት እና ሁለት መሆን፣ ይሄ እንግዲህ ብዙ ብርሃን ወደ ቤት ውስጥ ያስገባል። ያ ብርሃን የቤቱን ውበት ያሳምረዋል። ከዛም በላይ ግን ከዛም በበለጠ ደግሞ energy efficient ነው። ይሄ ቤት እንግዲህ እንደምታዩት እስካሁን ባያችሁት አምስት bedroom፣ አምስት bathroom ያለው ነው። Asking price ወይም list price 2.3 ሚሊዮን ነው። ያ የሆነበት ምክንያት ሁለቱን ልጥቀስ። አንደኛ የቤቱ quality ነው ወሳኝ ነው። በምን material ተሰራ፣ ምን ያክል ስፋት አለው፣ ምን ያክል bedroom አለው፣ ምን ያክል bathroom አለው። ሁለተኛውና ደግሞ ሌላው መረሳት የሌለበት ምን ሰፈር ነው ያለው። በነገራችን ላይ ኬንውድ neighborhood ነው፣ ሚኒያፖሊስ ውስጥ ከ downtown በጣም ቅርብ ነው። ኬንውድ neighborhood almost የካሊፎርኒያ ቤቨርሊ ሂልስ የምንለው አካባቢ ነው ማለት ነው። በጣም affluent የሆነ well to do የሆኑ ግለሰቦች የሚገዟቸው ቤቶች መሆናቸውን ይኸው በቀላሉ ማየት ይቻላል። አሁን በቀጥታ ወደ basement ነው የምንወርደው። እስቲ basement ኡ ምን ይመስላል አብረን እንየው። መብራት እናብራ የ basement ኡ። ይሄ basement እንግዲህ ሁላችንም በተለይ ወንዶች man's cave የምንለው ነው፣ ዋሻችን ነው። ይሄ ቴሌቪዥን የምናይበት፣ ከቀኑ ከባድ ስራ እና ድካም ራሳችንን የምናዝናናበት፣ ልጆችም ካሉን ትንንሾች ከነሱ ጋር ጊዜያችንን የምናጠፋበት የወንዶች ዋሻ ይባላል። እዚህ ላይ የ wine collection ኣችን በቀላሉ እዚህ ማድረግ ይቻላል። Refreshment፣ የተለያዩ refreshment፣ ሁለተኛ የ wine ማስቀመጫ ይኖረናል። እስቲ አሁን የሚቀጥሉት room ኦች check ስናደርግ በመጀመሪያ ሌላ bedroom አለ እዚህ።
እንግዲህ አምስተኛው bedroom ነው። Basement ውስጥ እንደምታዩት ስፋቱ በጣም ትልቅ ነው። ይሄ እንግዲህ የእንግዶች፣ እንግዳ ቢመጣብን እዚህ በቀላሉ ራሱን ማዝናናት ይችላል። Basement ውስጥ የእኛም privacy ሳይጓደል upstairs የእንግዳችንን privacy ሳይጓደል በጥሩ ሁኔታ privacy ውን በሚጠብቅ ሁኔታ እንትን ማለት ይችላል። ይሄ የ basement ኡ three quarter፣ የሶስት አራተኛ የምንለው bathroom ነው። Walk-in shower መቀመጫ አለው። I can tell floor ኡ heated ነው። እዚህ ጋር መታችሁ ብትቆሙ heat ኡን on ስላደረጉት you can tell፣ ካልሲም አድርጌ ያስታውቃል እዚህ ጋር floor ኡ heated እንደሆነ። ይሄ እንደዚህ ባል ያለ fitness room ነው። የ fitness room በሚገርም ሁኔታ እዚህ fitness room TV ማድረግ ይቻላል። ይሄ stretching ወይም warm up mat አለን። ኳሶች አሉ፣ መስታወት። እዚህ እንግዲህ yoga፣ any kind of weight lifting የመሳሰሉት የምናደርግበት የ fitness room ነው። ይሄኛው utility room ቢሆንም እዚህ እንደገና ራሱን የቻለ ዲሽ ማነው washer and dryer አለው። Utility room Bryant furnace፣ በጣም quality water boiler እና state of the art system ነው፣ stereo system። በነገራችን ላይ ይሄ ቤት wired ነው። Stereo system ኡ፣ sound system ኡ wired ነው። ስለዚህ from anywhere የተለያዩ ሙዚቃዎችን ምናምኖችን ማዳመጥ ይቻላል። ባጭሩ ይሄ ቤት ይሄን ይመስላል። ወደዳችሁት? እንደምታዩት ይሄ ቤት ዋጋው 2.3 ሚሊዮን ነው። ገበያ ላይ ነው ያለው። ኬንውድ ነው፣ ኬንውድ neighborhood። ይሄን የመሰለና ሌሎች በተለያዩ price range ያሉ ቤቶችን ማየት ለምትፈልጉ ተድላ ወይም ቴድ በላይነህ ነኝ። በ612-999-0660፣ 612-999-0660 ብትደውሉልኝ አብረን መስራት እንችላለን። በቀጣይ በማሳያችሁ ቤት እስከምንገናኝ መልካም።
'Cause without you by my side.